ቱፓክ እያጫወተን ነው። እናንተም ደውሉ። በረራው ከሀገር ውስጥም ከውጭም ነው። መነሻው አንዱ ነው 27 54 54 ላይ ለሀገር ውስጥ የበግ ስጦታ አለ። ከውጭም ብትሆኑ ምንም ችግር የለም። እዚህም እዛም እያለን እናስተናግዳለን። ወዴት እንሄድ?
ወደ አረብ ሀገር ነው ፕሮግራሜ።
ጅዳ።
ከኩዌት ጅዳ ገባ።
አዎ፣ አረብ ሀገር ነው። Hello።
ጥሩ ነው።
አሎ።
አሎ።
እኔ አላምንም። እኔ ማመን አቅቶኛል።
ምኑን?
ወይኔ ስንት ጊዜ ስፈልጋችሁ በአላህ።
በአላህ ዛሬ ተገናኘን።
Wow ወላሂ በጣም ደስ ብሎኛል። ልቤ ልትወጣ ነው። በቃ ልነግራችሁ አልችልም እንዴት እንዴት እንደምወዳችሁ ደግሞ።
እኛም እንወድሻለን። እንዴት ነው ሳዑዲ ስለገባን ደስ ብሎናል። የእናንተን ድምፅ መስማት እንፈልግ ነበር።
አዎ እንኳን ደህና መጣችሁ። እኛ ሁል ጊዜ ከእናንተ ጋር ነን። ከኢትዮጵያ ጀምሮ ነው ሴፍዬ ማዳመጣችሁ። ሀስና እባላለሁ።
እግዚአብሔር በጣም በጣም አስና።
ሀስና አብዲ። ሀስና አብዲ።
አስና አብዲ።
አስና አብዲ።
የማዘፈን ይዘጋጅ ልጅ አስና?
አንዱ የባህል ዘፈን በቃ ሞቅ ደመቅ ያለ ልጄን እና ባሌን በማስመልከት ማለት ነው።
Wow፣ ኧረ ችግር የለም ይዘጋጃል። ሳዑዲ እንደውም ሰሞኑን ወደ 100,000 ኢትዮጵያውያን ሊመለሱ ነው የሚባል ነገር ሰማን። እንዲህ ያለውን ነገር እስኪ እዛ ውስጥ ስላለሽ ንገሪን። ምንድን ነው የተፈጠረው?
አዎ ሳውዲ በጣም በሚገርም ሁኔታ የኢትዮጵያ ሕዝብ ግማሹ ማለት ይቻላል ሳውዲ ነው ያለው። በጣም በጣም ባህርተኛ አለ። በጣም በቃ አብዛኛው ባህርተኛ እዚህ ነው፣ በየመን በኩል የሚገቡ ማለት ነው። በነገራችን ላይ መናገር የምፈልገው ነገር አለ። በዚህ አጋጣሚ እየተሸወዱ ማለት ነው። ይሄን አጋጣሚ እድሉን ሰጥቷቸዋል የሳውዲ መንግስት። አሁን በቃ አምርሯል። እንደ ድሮ እንኳን አይደለም። ድሮ የሆነ ነገር ይልና ቤት ሰብሮ ምናምን ምናምን ነገር ከዛ ያቆማል። አሁን ግን በቃ አምርሯል። መውጣት እንዳለባቸው ስላመነ እድሉን ተጠቅሞ ቢወጡ ጥሩ ነው፣ ባይጭበረበሩ። በኋላ በኃይል ምናምን ይመጣል እና ከባድ ነው በጣም። እዚህ ሀገር ላይ ደግሞ በጣም የኛ ሀበሾች በጣም በቃ አስነዋሪ ስራ የሚሰሩ አሉ። በዛ ልክ እኛ ሰው ቤት አሁን ለምሳሌ ሰው ቤት የሚሰሩ ልጆች አሉ፣ እያስጠፏቸው በጣም በቃ የሚበዘብዟቸው እንጃ ሊነገር በማይችል ሁኔታ እዚህ ሳውዲ ውስጥ ይኖራሉ፣ ይጋባሉ፣ ይወልዳሉ። እንደውም የሆነ ቀልድ አለ። አባዬ ሚኒባስ አይሱዙ ገዛሁልክ ስትል ልጁን ስትልክ እናትየው አባትየው ምን ነው ልጅ
ረዳቱን አስቀደምሽ።
ቀድመሽ እንትኑን ላክሽው ያለበት አጋጣሚ አለ። ልጅ የሚላክበት አጋጣሚዎች በዝተዋል። በጣም ከባድ ነው።
ግን እኮ ያው ኑሮን ለማሸነፍ ነው። አንዳንዴ Hello፣ ይሰማል?
አሉ።
እየሰማንሽ ነው። Hello።
እህታችን
Hello።
ተቋረጠ።
ተቋረጠ።
እንግዲህ እንደገና ትደውላለች ብለን ተስፋ እናደርጋለን። ሀገር ውስጥ በረራም ላይ ዲጄ ናቲ እየሞከረ ነው።
አስና
የፈለጋችሁትን የዘፈን ግብዣ እንቀበላለን። እስኪ ሞቅ ያለ የባህል ዜማም አለ፣ ቱፓክም አለ አይደል? እንዴት ነው ምሽቱ በዓሉ?
በዓሉ በጣም ያስደስታል። በጣም ያስደስታል። ያምራል ባህላችን። እንግዲህ ዘና በል መላው ወገናችን።
አሎ።
ተመልሰሽ መጣሽ?
አዎ መጣው መጣው። እንዴት ተዋቸዋለሁ?
አዎ፣ እስኪ ጨርሹ ሀሳብሽን እና ምን ማለት ትፈልጊያለሽ?
እና ማለት የምፈልገው አንገታችንን ደፍተን ከሰራን ሰው ሀገር የመጣ ነው ለስራ ነው። አንገታችንን ደፍተን እንስራ ነው። ሰው ሀገር ላይ እዚህ አረቄ ንግድ አለ፣ በጣም ብዙ ነገሮች አሉ። ከምሮች እነሱ ህጋቸውን ካከበርክ ይኸው እኔ አሁን አራተኛ ዓመቴ ነው ሳውዲ ምድር ላይ እና ህግ ነው ማክበር የምትችለው። እነሱን ካከበርካቸው ህጋቸውን ካከበርክ ማንም አይደርስብህም። አያድርስ ነው። አንዳንዶቹ አሉ ግን እንደሚባለው አይደለም። ሳውዲ በጣም በቃ ተንደላቀው የሚኖሩ ናቸው እዚህ የሚኖሩ ሀበሾች በጣም። እና ያንን ነገር ተስተካክሎ ራሳችንን ችለን ማለት ነው። ሌሎቹ ሰዎችን ባያስጠፉ ባይዋሹ ብዙ የሚጭበረበሩ አሉ። ይሄን አጋጣሚ ተጠቅመው ቢወጡ ጥሩ ነው። እንደገና ደግሞ ተመልሶ የመምጣትም chance ሰጥቷቸዋል የዚህ ሀገር መንግስት ማለት ነው። በዚህ በ90 ቀን ውስጥ ከወጡ ይሄን ነገር አሟልተው ማለት ነው። እና ያንን እድል ቢጠቀሙ ጥሩ ነው እላለሁ።
እንደው
በተረፈ ሳውዲ ውስጤ ነች።
እንኳን አደረሳችሁ በይ እስኪ ለጓደኞችሽ።
እንኳን እንኳን አደረሳችሁ የምለው ለባለቤቴ ለአቶ ምንተስኖት አብርሃም። By the way ኢትዮጵያ ትቅደም ብለን ነው የምንኖረው። እኔ ሙስሊም ነኝ፣ እሱ ክርስቲያን ነው።
Wow ሸመንደፈር፣
ልጄ ኢዩኤል ይባላል። Wow አዎ፣ እንደውም እሱ ያስፈልገናል።
አንቺም በሃይማኖትሽ እኔም በሃይማኖቴ።
በሃይማኖቴ አዎ፣ ኢትዮጵያዊነት እንዲህ ነው።
አዎ ደስ ይላል በጣም።
እና በጣም እየከፋኝ ነበረ። ቅድም ሊያገናኘኝ ልጄን ብሎ ያው ኔትወርኩን ታውቁታላችሁ።
አያ ግድ የለም ሞካክሪ ደጋግመሽ ወደ በኋላ ላይ ይስተካከላል።
እሺ፣ ለእናንተም ጸጊ በጣም ነው የምወድሽ።
መልክ እሺ።
እኔም በጣም ነው የምወድሽ።
እንኳን አደረሰ።
እንግዲህ መልካም በዓል ከቤተሰቦችሽ ጋር።
አዎ
አሜን። ቱፓክ አትለኝም እንዴ?
ቱፓክ
አስና አብዲ ከጅዳ ከሳውዲ፣ በርትተሽ ከሰራሽ አይዞሽ ትሆኛለሽ። Next አላሙዲ። ሙስሊም ክርስቲያኖች በአንድ ላይ አድገናል። ሙስሊም ክርስቲያኖች በአንድ ላይ አድገናል። ልዩነትን ሲያጡ ሀበሻ ይሉናል።
wow
ነይ ድማም ነይ ድማም። አስንዬ እነ chicken chili እናንተ ሀገር ምግቦች አይነ rice ስንቱን ሸንቀጥቃጣ አረጉት እርጉዝ። አስኒቲ አገሬን አረሳም የሚለው ነዋይ ለካዱ አይቶት ነው በስራ ጉዳይ። እኔም ከሳውዲ አጠገብ ባህሪን መጥቼ ጉድሁኛለሁ ወንድም እህቶቼ። በተለይ ሙቀቱ AC ውን ስከፍተው ባፌ ባፍንጫዬ በጆሮዬ ገብቶ ሆዴን እንደፍኛ ቅጥጥ አድርጎ ነፍቶ ምን አገኘ ቢሉኝ ሰዎች ተሰምቷቸው ለመጥራት አፍሬ ቦርጭ ነው አልኳቸው። ያ ኦምሪ ያ ኦምሪ ነገ በዓላችን ነው ከኛ ቤት።
አይ ለዚህ ይኸው እኔ ራሴ
አጨብጭቤ ያለው።
እናመሰግናለን። መልካም በዓል፣ ከቤተሰቦችሽ ጋር እንድትገናኝ አላህ ፈቃዱ ይሁን።
አሜን አሜን አሜን። ሴፍ ወዳችኋለሁ። Bye bye። ስልክ ሲደውልላችሁ አንሱ።
እሺ እሺ፣ ቻው። እሺ ቻው። ታዲያስ አዲስ፣ እስኪ ወደ ሀገር ውስጥ ደግሞ እንዲህ አይነት በረራ ዥው ዥው እኔ አጋጥሞኝ አያውቅም። አዲስ አበባ ላይ ደግሞ እንረፍ እስኪ።
Hello፣
Hello፣
እንዴት አመሸ?
እንዴት አመሸሽ ጽጌ?
እንዴት አልተኛህም እስካሁን?
እንደ እያዳመጥኳችሁ ነው። በመከራ ነው ያገኘሁት።
ዶሮ እየሰራህ አይደለም ብዬ ነው፣ ወንድ ስለሆንክ።
እንዴ ምን ያደርግልኛል? የእናንተ ማዳመጥ ራሱ ዶሮ ሆኗል። በቃ
ማነህ? ከየት ነህ? ወዴት ነህ?
ተስፋዬ ከዚሁ ከቶታል አካባቢ።
ቶታል እንዴት ነው አሁን? ሞቅ ደመቅ ብሏል።
በጣም አሪፍ ነው ሰይፍዬ።
ቤተሰብ church ሄደዋል፣ ቤተ ክርስቲያን።
አዎ ቤተሰቦቼ ቄሶች ናቸው፣ እዛው ሄደዋል።
Wow በጉጉት የጠበክ ነው 9 ሰዓትን።
አይ እኔ ለብቻዬ ነው እንትን የምለው፣ ሄጄ አመጣቸዋለሁኝ ወደ ቤት።
ለብቻ ነው የምትኖረው?
አዎ እዛው አካባቢ ጎረቤት እዛው አካባቢ ጋር ነኝ ያለሁት።
ራስን ችለህ ወጣልክ።
አዎ ብያለሁ እንደማለት ነው፣ እንደዛው ነው የሚቆጠረው።
አይ ደስ ይላል፣ ደስ ይላል እኮ ብዙ ጊዜ እንፈራለን እንጂ ከተወጣ በኋላ ይሄ በሰበሰ ዝናብ አይፈራም አለ አይደል?
እሱም ብዬ ነው እኔም ያለሁት ብያለሁ ሰይፍዬ።
ይለመዳል። አይ ደስ ይላል። የማዘፈን ይሁንልህ።
ባህላዊ ማንኛውም ዘፈን ቢሆን ደስ ይለኛል።
በቃ ችግር የለውም። ዲጄ ናት ይለቅብሃል። ደግሞ ለወንድማችን ከቤቱ አሁን ነው የወጣው። ወንደላጤና አሁን
አሁን አጣጤ
ብቻህን ነው የምትኖረው?
ታዲያ በግ ብንሰጥህ እኮ ምንም ዋጋ የለውም።
ለእናቴ
ለእናቴ ደስ ይላል።
ለእናቴ ነው።
የአክፋይ ምን ማለት ነው?
ደስ የክርስትና ቤተሰብ የሚሰጥህ ነው አይደለ? ዳቦ ምናምን ይዘው የሚመጡ ታውቃለህ።
እንግዲህ ለጾመ ሰው የሚሰጥ ስጦታ ማለት ነው። እንደዛ አድርገህ ለእናትህ እኛ የምንሰጥህን በግ እነሆ በረከት ልትል ነው።
በጣም
ምን ችግር አለ? መጀመሪያ እንኳን አደረሳችሁ በል። ከዛ ውጪ ረጲ ሳሙና ፋብሪካ እንኳን አደረሰ ብሎ እንዴት አይነት ወፈር ያለ በግ መሰለ እነሆ በረከት የሚሉ።
በጣም አመሰግናለሁኝ።
ኦ ተቋረጠ።
Wow ሞቅ ያለ የበዓል ዘፈን ብሏል። እስኪ እንጋብዘው ለአድማጫችን። እንግዲህ ረጲዎች ሳሙናም ጨምረውለታል። ሮል የዱቄት ሳሙናም ዲቫ የልብስ ሳሙናም ሰጥተውታል አድማጫችን፣ በግን ጨምሮ ማለት ነው። ዲጄ ናቲ ደግሞ በዚህ የበዓል ዘፈን ባለህበት ጨፍር ብለዋል። መልካም በዓል። አዎ እርግጠኛ ነኝ እንደው የሆነ ስሜት አለው አይደለም?
በጣም በእውነት በተለይ ሬዲዮ ምናምን ስንሰማ በቃ በጣም ነው የሚረብሸው።
ሂዱ ሂዱ። እንደውም ላንቺ የሚሆነው ዘፈን ሂጂ ብረሪ ይለኛል።
እንዲያውም እንንገርሻ እንግዲህ በቃ በደንብ በረሽ እንድትመጪ ስቱዲዮ ውስጥ ለመጀመሪያ ጊዜ ይመስለኛል እጣን እየተጨሰ ሳር ተጎዝጉዞ ማሲንቆ አለ፣
ኧረ ተው።
ጥግ ላይ በግ አለ።
በግ ቆሟል፣
እኔም በግ የሰው በግ ነኝ። እኔም አለ ማሲንቆ ይዞ ቱፓክ አለ።
ቱፓክ አለ፣
እታች ኩዌት
ጠላ።
حبيبتي حبيبتي quality እንግዲህ ኩዌት ድረስ ባልችል ላዝናናሽ ጅቡቲ።
حبيبتي
እጄ አይቼዋለሁ፣ ሂጄ አይቼዋለሁ። የ cold store ምግብን የሰለቸኝ ማሚ የሰራችሁ ዶሮ ናፈቀኝ። ዛሬም busy busy ነገም busy busy የሚያናገረኝ አጥቼ ሆኛለሁ crazy። ነይ ደማም ነይ ደማም አቤት Arabic inside camera outside camera ሲያስፈራ እንዴት ነፃ ሆኖ ሰው ቢዝነሱ ይስራ።
Inside camera outside camera እንዴት ነፃ ሆኖ ስራው ይሰራ ነው የሚለው።
ላላላላላላላ ላላላላ።
አይ አረብኛ ነው መጨረሻ ላይ አላላላላ inside camera outside camera እውነት ነው።
ወደ ሱዳነኛ ወደ አረብኛ
እውነቱን ነው። ቱፓክ እንዴት ነህ? ደህና ነህ? እንኳን አደረሰ።
እንኳን
እህቴ ሚጣ
ወይ
እንደሚጣ
ኩዌት ድረስ ልምጣ። ስንት ሀገር ይደርሳል።
ላሊ ሀቢቢ።
እንዴት ነሽ حبيبتي?
ናልኝ حبيبي እኔ አልልም እምቢ።
ሀናኒ ሀናንዬ ምርጥ ኢትዮጵያዊ ሀገር ወዳድ ነሽ። ለሀገርሽ ምድር እግዚአብሔር ያብቃሽ። አነነነ እስከ መቼ ድረስ ኑሮ በሰው ሀገር እስከ መቼ ድረስ? እረ እንዴት አላችሁ? እረ እንዴት እንዴት! ወይስ እንደኛ ሀገር እንዳደግንበት ያው ሀገር ነው እንጂ ለሰው ልጅ መኩሪያው የሰው ሀገርማ የሰው ሀገር ነው።
አታባባት ማባባት አይፈቀድም።
Okay ሀናኒ በጣም ታምሪያለሽ።
حبيبتي
ታዲያ ምን ያደርጋል boyfriend የለሽ?
መቼ አየሃት?
እንዴ
አይ መቼ የምታውቀው ነገር አለ?
እንዴት አይነት ነገር ነው?
ድምጿ ያምራል።
ከድምጿ ነው የሚለው boyfriend እንደሌላት አረጋግጫለሁ። እውነቱን ነው።
አዎ የለኝም። ምነው ትዳር ተገኘ
ኧረ
ከድምጽ ማወቅ ጀመርክ እንዴ?
እንዴ?
እናንተ ወያ አንጀት የማልባባ የኩዌት ሀገር ሳቅ ሀገራችን ገባ።
ኩዌት ሜዳ
በዋትሳፕ በታንጎ እንዲሁም በቫይበር እየደዋወልኩኝ ስላት የኔ ፍቅር ጨቀጨቀኝ ብላ እንዴት ጉድ ሰራችኝ። ኩዌት ላይ ቁጭ ብላ ዱባይ ቀጠረች።
ታንጎ
አኒቲ
ወይ
እንዴት ነው ታዲያ? ሰላም ነው?
ሴት ኧረ በእናትህ ልቤን እኮ ወሰደው። ሙድ እንዳልሆነላችሁ
አንተ በቃ በቃ ቱፓክ በቃ
እሺ
ከዚህ በላይ ማባባት አይፈቀድም።
እንዴ!
የአረብ ሀገር ልብ የላትም አይደል?
እኔ የክርስትና አባት ለመሆን አሁን ዝግጁ አይደለሁም። በቃ
እንዴ
ሽማግሌ ለመላክ ነው።
ሽማግሌ ለመላክ ራሱ
ኧረ ተዋት። ሀናን
ወይ ጸጊ እንኳን አብሮ አደረሰን።
እንኳን አደረሰሽ እንጂ
ጸጊ ዛሬ አይለቆሽም እንዴ?
ምን አውቃለሁ። ይኸው 7:30 ሆነ።
አንቺ
ይኸውልሽ
እንዴ ሰይፉ እኮ በቃ አስመሸሽ እንዴ! አንቺ ብዙ ስራ አለብሽ።
አይ ወጧን ሰርታ ሁሉን ነገር ጨርሳ ነው የመጣችው።
እኔ ሰርቼ ጨርሼ መጣሁ ስል እነሱ ሰርተሽ በልተሽ ጨርሰሽ መጣሽ አሉኝ።
ሚስጥር ልንገርሽ፣ ይኸው እህታችን ቅድም ምን አለች? ወጡን ሰርቼ ሁሉ ምናምን ተባለ ማለት ነው። ወዲያው ነው text የደረሰኝ ከዶሮ ቤት። አንቺ ለካ ከዶሮ ቤት ነው ዶሮ የገዛችው እና ፍሪጇ ውስጥ ቁጭ አድርጋ 9 ላይ ልትበላ ተጠናቋል ትላለች።
ሀናን
እንዴት ያልፋል ግን አሁን ኩዌት ላይ በዓሉ?
ያው እኛ ነገ ስራ ነን፣ እረፍት የለም። ባይሆን አርብ ዕለት አሪፍ ነበረ። ያው ከስራ ስንወጣ ምናምን የኢትዮጵያ ሆቴል ሄደን እናጨናንቃለን።
ምንም ችግር የለም። የዘፈን ግብዣ ምን ይሁንልሽ? እዚህ ላሉትም እንኳን አደረሳችሁ ማለት ለምትፈልጊ ሁሉ ድል እናመቻች።
እሺ፣ ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ። እንዲሁም ለእህቴ ለመድኃኒት፣ ለባሏ ለአብይና ለቤተሰቦቹ፣ ለእናንተ ለሸገር አዘጋጆች በሙሉ መልካም በዓል ይሁንላችሁ።
የማዘፈን
ሄድ
ሄድ መለስ
ሄድ መለስ።
ያ
ሱራፌል አለ ችግር የለም ዲጄ ናት ያለ ብሏል። መልካም በዓል።
አሚን አሚን። ወዳችኋለሁ። ደህና ደሩ።